ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ።
ያገብቷችሁ ነው እየሰራችሁ ያላችሁት እና የ leadership አሁን 9 ወር 8 ወር ገደማ ሞልቶታልና passionate ሆኖ ነው ወይ ስራውን እየሰራ ያለው? እንደሚያልቅ ጊዜ ነው፣ ቋሚ ኮንትራት ነው። በቃ እናንተ የእድሜ ልክ ናችሁ፣ monarchy ነው፣ አንዴ ተቀምጣችኋል፣ ማንም አይነካችሁም ማለት ነው ወይስ ጊዜ አለ? ያ ገብቶን ነው ወይ ስራ ያለ ነው? በየዕለቱ ስንት ድሃ ነው ዳቦና ሻይ እንዲያገኝ እያደረግን ያለ ነው እኛ?
የብልጽግናው መንግስት ከፍተኛ መደናገጥ ውስጥ መግባቱ ተነግሯል። በቀጣይ ዓመት በ2018 ዓመተ ምህረት ይደረጋል ከተባለው አገር አቀፍ ምርጫ ጋር ተያይዞ ከቤተ መንግስት ሾልኮ የወጣው መረጃ በብዙዎች ዘንድ መነጋገሪያ ሆኗል። የብልጽግናው ባለስልጣናትና ካድሬዎች የጠቅላይ ሚኒስቴሩን ትዕዛዝ ተከትሎ ለምርጫ 2018 እየተዘጋጁ እንደሆነ የተነገረ ሲሆን፣ ጠቅላይ ሚኒስቴሩም አሁን ያሉትን ባለስልጣናትን አስመልክቶ ያደረጉት ንግግርና የሰጡት ትዕዛዝም ድንጋጤን እንደፈጠረ ተገልጿል። ጠቅላይ ሚኒስቴሩ ከፍተኛ ባለስልጣናቱን በቤተ መንግስት ሰብስበው ፓርቲያችን በስብሷል፣ ስማችን ጠፍቷል፣ ባለፉት 5 ዓመታት የነበራችሁ የብልጽግና ሰዎች በሙሉ የከሰራችሁና በተለያዩ መንገዶች የደከማችሁ ናችሁ ሲሉም መወረፋቸው ተሰምቷል።
የእናንተ ጥብቅና የእናንተን ኪስ ለመሙላት ነው እንጂ ለህዝቡ አይደለም። እሱን አንስተን እንነጋገራለን። አዲስ አበባ ውስጥ ለውጥ ማየት የማይፈልጉ ኃይሎች አሉ። ከእናንተ ጋር እየተቀናጁ እንቅፋት የሚፈጥሩ፣ ትንሽዬ ልማት ሲጀመር ስም እያወጡ የሚሰለፉ፣ ከመሬት ውጪ በ service ም ሌብነት አለ። አዲስ አበባ ውስጥ ለመኖር ሳይሆን ሰው ሲሞትበት ለማስቀበርም ጉቦ የሚከፍልበት ከተማ ነው። ማስቀበሪያውም ጣጣ ነው እንኳን መኖር ቀርቶ።
ዝርዝሩን ይዘናል። አምና ይደረጋል የተባለው የመንግስት ሰራተኛ ደሞዝ ጭማሪ ተጨማሪ ማሻሻያ ተደርጎበት ከሀገር አቀፉ ምርጫ በፊት በመስከረም ወር እንደሚጨመር የብልጽግናው መንግስት አስታወቀ። መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑን አስታውቋል። ይህ በእንዲህ እንዳለ ፖለቲከኛው ጀዋር መሐመድ የደሞዝ ጭማሪውን አስመልክቶ አነጋጋሪ መልእክት ያስተላለፈ ሲሆን፣ የደሞዝ ጭማሪው ለይስሙላ የተደረገና ጊዜ ለመግዛት ሲባል ብቻ ትንሽ ብር ጣል የተደረገበት ውጥረት ማባባሻ ነው ሲል አጣጥሎታል። እስከ 80% የደሞዝ ጭማሪ ተደረገ ሲባል ትልቅ ሊመስል ይችላል። ነገር ግን ባለፈው አንድ ዓመት ብቻ የመሰረታዊ የፍጆታ ዋጋ በትንሹ 200% አሻቅቧል ሲልም ጀዋር አስደንጋጭ መረጃ አጋርቷል።
አሁን ያለው ኢኮኖሚ ሁኔታ እየተባባሰ ህይወት unbearable መኖር የሚያስቸግርበት ሁኔታ ውስጥ እየገባ ስለሆነ የህዝባዊ አመጽ ፈንድቶ ስርዓቱን ድምጥማጡን ሊያጠፋ ይችላል። ይሄ ሶስት
ሌላኛው መረጃችን ነው። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። የብልጽግና ካድሬዎችና ወታደራዊ መሪዎች የክልሉ ነዋሪ ሰብስበው ልጆቻችሁን መልሱ በሚል ዛቻና ማስጠንቀቂያ መስጠታቸው የተገለጸ ሲሆን፣ ነዋሪውም ለእነዚህ ካድሬዎችና ወታደራዊ መሪዎች ከላይ ያለው የፖለቲካ መዋቅር ሳይረጋጋ ልጆቻችንን አሳልፈን አንሰጥም ሲሉ አነጋጋሪ ምላሽ እንደሰጧቸው ተሰምቷል። በክልሉ በቀጠለው ጦርነትም ወታደራዊ አዛዡ ከአጃቢዎቹና ከተሽከርካሪዎቹ እንዲሁም ከበርካታ የጦር መሳሪያ ጋር የፋኖ ኃይሎችን መቀላቀላቸው ተነግሯል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ወደ መረጃዎቹ አለፍን። በመጀመሪያም ከአዲስ አበባ 4 ኪሎ በተሰማው ዜና የብልጽግናው መንግስት ከፍተኛ መደናገጥ ውስጥ መግባቱ ተነግሯል። በቀጣይ ዓመት በ2018 ዓመተ ምህረት ይደረጋል ከተባለው አገር አቀፍ ምርጫ ጋር ተያይዞ ከቤተ መንግስት ሾልኮ የወጣው መረጃ በብዙዎች ዘንድ መነጋገሪያ ሆኗል። የብልጽግናው ባለስልጣናትና ካድሬዎች የጠቅላይ ሚኒስቴሩን ትዕዛዝ ተከትሎ ለምርጫ 2018 እየተዘጋጁ እንደሆነ የተነገረ ሲሆን፣ ጠቅላይ ሚኒስቴሩም አሁን ያሉትን ባለስልጣናትን አስመልክቶ ያደረጉት ንግግርና የሰጡት ትዕዛዝም ድንጋጤን እንደፈጠረ ተገልጿል። ጠቅላይ ሚኒስትር አብይ ከሰሞኑ ከፍተኛ የብልጽግናው ባለስልጣናት በቤተ መንግስት ሰብስበው ወቅታዊ አገራዊ ጉዳዮችን በሚል ገለጻ አድርገውላቸው እንደነበር የተሰማ ሲሆን፣ በቀጣይ ዓመት ምርጫው ይደረጋል አይደረግም በሚል ውዝግብ ውስጥ ገብተው ለነበሩት ባለስልጣናት ምርጫው እንደሚደረግ አስረግጠው እንደነገሯቸው ተገልጿል። ለጉዳዩ ቅርበት ያላቸው የቤተ መንግስት ምንጮች ሁኔታውን ሲያብራሩም በአጠቃላይ በብልጽግና ውስጥ ከከፍተኛ አመራሮቹ እስከ ታችኞቹ ካድሬዎች ድረስ ከፍተኛ ድንጋጤና መረበሽ ውስጥ ናቸው ሲሉ የገለጹ ሲሆን፣ ለዚህ መደናገጥና መረበሽ የሚከተሉትን ምክንያቶች አስቀምጠዋል። አንደኛ፣ በትግራይና በኤርትራ በኩል ያለው ውጥረት መሆኑን ገልጸው ሁለቱ አካላት ጥምረት ፈጥረው ለጦርነት እየተዘጋጁ ነው። በሰሜኑ ጦርነት ጊዜ የኤርትራን የመከላከያንና ሌሎች ኃይሎችን ይዘን ያላሸነፍነውን የህወሓትን ኃይል አሁን ሁለቱ ተጣምረው ጦርነት ቢከፍቱ ያጠፉናል የሚለው ሲሆን፣ ሁለተኛው በአማራ ክልል እየተደረገ ያለ ጦርነት ለፌዴራል መንግስቱ ከብዶታል። በኦሮሚያና በሌሎች ክልሎችም እንዲሁ ጦርነቶች እየተካሄዱ አገሪቱ ሰላም አጥታ ህዝቡም ተማሮ ይገኛል። ከኑሮ ውድነቱ ጋር ተያይዞ ትጥቅ አንስተው መንግስትን እየተፋለሙ ያሉት ኃይሎች ወደ አራት ኪሎ ባይመጡ እንኳን ህዝቡ ተነስቶ አገዛዙ ማስወገዱ አይቀርም በሚል በአጠቃላይ የብልጽግና አባላት ስጋት ውስጥ መሆናቸው ተነግሯል። ይህ ስጋት አሁን ካለው ነባራዊ ሁኔታ ጋር ተያይዞ ይህ አገዛዝ መውደቁ አይቀርም በሚልም በቀጣይ ከሚመጣው ወይም መንግስት ይሆናል በሚል ከሚጠበቀው አካል ጋር አብሮ ለመስራት ዝግጅት እያደረጉ እንደሆነም ሲነገር ቆይቷል። ጠቅላይ ሚኒስትር አብይ አህመድም ከሰሞኑ ባለስልጣናቱን በቤተ መንግስት የሰበሰቡት ይህን ስጋትና መደናገጥን ለማጥራት እንደነበር የገለጹት እነዚህ ምንጮች ምርጫው ይደረጋል ሲሉ አስረግጠው የተናገሩት ካድሬውና ባለስልጣናቱ ከስጋት ወጥተው ፓርቲያቸውን በመደገፍ እንዲዘጋጁ ለማሳሰብ ነው ሲሉ ገልጸዋል። ጠቅላይ ሚኒስትሩ በስብሰባው ላይ በ2018 ምርጫ ብልጽግናን ወክለው የሚወዳደሩ ሰዎች ማስተርስና የዶክትሬት ዲግሪ ያላቸው ብቻ መሆናቸውን የተናገሩ ሲሆን፣ ይህም ማስተርስና የዶክትሬት ዲግሪ በሌለው ባለስልጣንና ካድሬው ዘንድ ድንጋጤን እንደፈጠረ ተገልጿል።
እና የ leadership አሁን 9 ወር 8 ወር ገደማ ሞልቶታልና passionate ሆኖ ነው ወይ ስራውን እየሰራ ያለው? እንደሚያልቅ ጊዜ ነው? ቋሚ ኮንትራት በቃ እናንተ የእድሜ ልክ ናችሁ፣ monarchy ነው፣ አንዴ ተቀምጣችኋል፣ ማንም አይነካችሁም ማለት ነው ወይስ ጊዜ አለ? ያ ገብቶን ነው ወይ ስራ ያለ ነው? በየዕለቱ ስንት ድሃ ነው ዳቦና ሻይ እንዲያገኝ እያደረግን ያለ ነው እኛ?
ጠቅላይ ሚኒስትሩ ለዚህ ምክንያታቸውን ሲያስቀምጡም ፓርቲያችን ብልጽግና መታደስ አለበት፣ ፓርቲያችን በስብሷል፣ ስማችን ጠፍቷል፣ አሁን እንደ አዲስ መገንባት አለብን። ባለፉት 5 ዓመታት የነበሩት የብልጽግና ሰዎች በሙሉ የከሰሩና በተለያዩ መንገዶች የደከሙ ስለሆነ እነሱን የሚተካ የብልጽግና ስም ማደስ የሚችል ሰው ብቻ ስለምንፈልግ የማስተርስና የዶክትሬት ዲግሪ ያላቸውን አዳዲስ ሰዎች መልምላችሁ ለምርጫ ውድድር አዘጋጁ ሲሉም ትዕዛዝ መስጠታቸው ተገልጿል። ይህ በእንዲህ እንዳለ አምና ይደረጋል የተባለው የመንግስት ሰራተኞች ደሞዝ ጭማሪ ተጨማሪ ማሻሻያ ተደርጎበት ከሀገር አቀፉ ምርጫ በፊት በመስከረም ወር እንደሚጨመር የብልጽግናው መንግስት አስታውቋል። መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑን አስታውቋል። በዚህም ማሻሻያ ዝቅተኛ የመንግስት ሰራተኛ ደሞዝ ከብር 4760 ወደ 6000 ብር እንዲያድግ ተደርጓል። ከፍተኛ የመንግስት ሰራተኛ ደሞዝ ከብር 21492 ብር ወደ 39000 ብር እንዲያድግ ተደርጓል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ 11500 ብር ይሻሻላል ተብሏል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ ይደረግበታል ተብሏል። ይህ የደሞዝ ጭማሪ 160 ቢሊዮን ብር ተጨማሪ በጀት ይጠይቃል የተባለ ሲሆን፣ ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል ተብሏል። ይህ በእንዲህ እንዳለ ፖለቲከኛው ጀዋር መሐመድ የደሞዝ ጭማሪውን አስመልክቶ አነጋጋሪ መልእክት ያስተላለፈ ሲሆን፣ በመልእክቱም መጀመሪያም ቢሆን በኑሮ ውድነት እየተሰቃየ ያለውን የጤና ባለሙያ፣ መምህራንና ሌሎች የመንግስት ሰራተኞችን ሰብስቦ በባዶ ዛቻና ማስፈራሪያ ጆሯቸውን ከማደንቆር ይልቅ ደሞዝ መጨመሩ ተገቢ ነበር ብሏል። ሆኖም አሁንም ቢሆን ጭማሪው የይስሙላ መሆን የለበትም። እስከ 80% የደሞዝ ጭማሪ ተደረገ ሲባል ትልቅ ሊመስል ይችላል። ነገር ግን ባለፈው አንድ ዓመት ብቻ የመሰረታዊ ፍጆታ ዋጋ በትንሹ 200% አሻቅቧል ብሏል። ጀዋር አክሎም የብር የመግዛት አቅም በ150% ተዳክሟል። ይህ ማለት የሰራተኛው ደሞዝ የሸቀጦችን የመግዛት አቅምም ቢያንስ በዚህ መጠን ቀንሷል ማለት ነው። በዚህ ላይ ነጋዴው የግብር ጭማሪውን ለማካካስ ሲል የሽያጭ ዋጋን ጨምሯል። ስለሆነም የሚደረገው የደሞዝ ጭማሪም ከሰራተኛው ወጪ ጋር ተመጣጣኝ መሆን አለበት። ጊዜ ለመግዛት ብቻ ትንሽ ብር ጣል የሚደረግ ከሆነ ግን ትርፉ ውጥረት ማባባስ ይሆናል። ደሞዝ ተጨመረ መባሉ ከሸቀጦች ዋጋ ሰማይ መጥቀስ ጋር የኑሮ ውድነቱን የባሰ ያንረዋል። እናም ገበያውን ታሳቢ ያደረገ የደሞዝ ጭማሪ ማድረግ አስፈላጊ ነው ሲል ጀዋር አስተያየቱን ሰጥቷል። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። ወታደራዊ አዛዡ ከአጃቢዎቹና ከተሽከርካሪዎቹ ጋር እንዲሁም በርካታ የጦር መሳሪያ ይዞ የፋኖ ኃይሎችን መቀላቀሉ ተነግሯል። በጎንደር ታች ጋይንት፣ ወርቁት፣ ፈረስ መግሪያና አውንዳ ተብለው በሚጠሩት አካባቢዎች ለሰዓታት የቆየ ተኩስ እንደነበር የአካባቢው የመረጃ ምንጮች የገለጹ ሲሆን፣ የፋኖ ኃይሎች አካባቢውን አልፎ እንደሚሄዱ መረጃ የደረሳቸው የመንግስት ኃይሎች ቀድሞ የደፈጣ ጥቃት ለመፈጸም ተዘጋጅተው እንደነበር እና ይህ መረጃ የደረሳቸው የፋኖ ኃይሎች ደግሞ የአጸፋ ምላሽ በመስጠታቸው በአካባቢው ውጊያ መቀስቀሱን ተናግረዋል። በሰሜን ወሎ ራያ ቆቦ ጎብዬ ከተማ የመንግስት ኃይሎች የቤት ለቤት አሰሳ በሚል ፍተሻ ሲያደርጉ እንደነበር የአካባቢው ነዋሪዎች የገለጹ ሲሆን፣ የፋኖ ደጋፊ ወይም አባላት ናቸው የተባሉ ንጹሐን ዜጎች በመንግስት ኃይሎች እርምጃ እንደተወሰደባቸው ተገልጿል። ከሰሞኑ የብልጽግና ካድሬዎችና ወታደራዊ መሪዎች የአካባቢው ነዋሪ ሰብስበው ልጆቻችሁን መልሱ የሚል ዛቻና ማስጠንቀቂያ መስጠታቸው የተገለጸ ሲሆን፣ ነዋሪውም ለእነዚህ ካድሬዎችና ወታደራዊ መሪዎች በሰጡት ምላሽም ከላይ ያለው የፖለቲካ መዋቅር ሳይረጋጋ ልጆቻችንን አሳልፈን አንሰጥም፣ መጀመሪያውን ፖለቲካውን አረጋጉት የሚል አነጋጋሪ ምላሽ እንደሰጧቸው ተሰምቷል። ነዋሪዎቹ አክለውም እኛ ልጆቻችንን መመለስ አንችልም፣ ልጆቻችን የወጡት ያለኛ ፈቃድ ነው፣ የነጻነትና የፖለቲካ ትግል እናደርጋለን ብለው ስለወጡ እነሱ መመለስ አንችልም የሚል ምላሽ እንደሰጧቸው ተገልጿል። በምዕራብ ጎንደር ለ5 ቀናት በተደረገው ተከታታይ ውጊያ ከባድ ሰብአዊና ቁሳዊ ጉዳት መድረሱ የተነገረ ሲሆን፣ በቋራ ውስጥ በሚገኙ ደሙር፣ ሉባባ፣ ደለጎ ተብሎ በሚጠሩ አካባቢዎችና በአካባቢው በሚገኙ ወታደራዊ ካምፖች ላይ በተደረገው ውጊያም ቁጥራቸው በውል ያልታወቁ የመንግስት ኃይሎች ኪሳራን እንዳስተናገዱና በርካቶችም የአካል ጉዳት እንደደረሰባቸው ተነግሯል። የፋኖ ኃይሎች በውጊያው በርካታ የጦር መሳሪያዎችን በምርኮ መያዛቸውን ያሳወቁ ሲሆን፣ በዚህም አንድ ዲሽቃና ሌሎች ሰባት የቡድን መሳሪያዎችን እንዲሁም በርካታ የነፍስ ወከፍ መሳሪያዎችን እንዳገኙ ገልጸዋል። በነበረው ውጊያም ወታደራዊ አዛዥን ጨምሮ ወታደራዊ ተሽከርካሪዎች ጉዳት እንደደረሰባቸው የተሰማ ሲሆን፣ በትላንትናው ዕለት በነበረው ውጊያም ተበትኖ የነበረው የመንግስት ኃይል ዛሬም ድረስ እንዳልተሰባሰበ ተገልጿል። በተመሳሳይ በሰሜን ጎንደር ሊማሊሞ ቀጠና ድባር ተብሎ በሚጠራው ቦታ ለሰዓታት የቆየ ውጊያ መካሄዱን የአካባቢው የመረጃ ምንጮች የገለጹ ሲሆን፣ ድባር በተባለው ቦታ ለበርካታ ጊዜያት በፋኖ ኃይሎች እጅ የቆየች ቢሆንም ከትላንትናው ዕለት ውጊያ በኋላ ግን የመንግስት ኃይሎች ወደ አካባቢው መግባታቸው ተነግሯል። በክልሉ በቀጠለው ጦርነት ወታደራዊ አዛዡ ከአጃቢዎቹና ተሽከርካሪዎቹ እንዲሁም በርካታ የጦር መሳሪያ ይዞ የፋኖ ኃይሎችን መቀላቀሉ የተነገረ ሲሆን፣ ይህ ከፍተኛ ወታደራዊ አዛዥ የ801ኛ ኮር 47ኛ ክፍለ ጦር አምስተኛ ሻለቃ አዛዥ ሻምበል ከነሙሉ ስናይፐርና ትጥቁ እንዲሁም ከነ አጃቢዎቹ የፋኖ ኃይሎችን መቀላቀሉ ተገልጿል። ክቡራን ተመልካቾች፣ ላናዝናቸው መረጃዎች በዚህ ያበቁ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ተሰናበትን።